ሰላም ሰላም፣ እንዴት ናችሁ? የእይታዬ ቤተሰቦች ሁላችሁንም ሰላም ብያለሁ። በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬው ቪዲዮም የምንመለከተው እጅግ በጣም አስፈላጊ የሆነ ነገር ነው። ሁላችንም የሚያስቸግረን የተለያዩ application ኖችን ስንጠቀም የሚመጡብን ማስታወቂያዎች አሉ። በጣም የሚረብሹ ማስታወቂያዎች ናቸው። Application ኖችን እንደ ልባችን እንዳንጠቀም ያደርጉናል። Game ኦችን ስንጫወት፣ የተለያዩ ነገሮች ስናደርግ እየመጡ የሚያስቸግሩንን ማስታወቂያዎች ካለ ምንም application እንዴት አድርገን ማጥፋት እንደምንችል አብረን እንመለከታለን። እሺ፣ ለምሳሌ ይህንን application ስጠቀም እንደምትመለከቱት እዚህ ጋር የምታዩት ማስታወቂያ ነው። የተለያየ ቦታ ላይ ማስታወቂያው እየመጣ disturb ያደርገናል። So እንዴት እንደምናጠፋው አብረን እንመልከት። ከዛ በፊት ግን ቪዲዮን like አድርጋችሁ መጀመር አትርሱ። አዲስ ከሆናችሁ subscribe የምትለዋን ተጫኗት። እሺ፣ ምንድነው የምናደርገው? ወደ ስልካችን setting እንገባለን። Setting ከገባችሁ በኋላ search ማድረግ ትችላላችሁ አሁን የማሳያችሁን፣ ወይም ደግሞ በቀላሉ connection የሚል ካገኛችሁ connection የሚለው ውስጥ ግቡ። ከዛም በመቀጠል ከሚመጡላችሁ አማራጮች ውስጥ more connection settings የምትለዋን click ታደርጋላችሁ። ከዛም በመቀጠል እንደምታዩት private DNS የሚል አማራጭ ይመጣላችኋል። እሱን click ታደርጉታላችሁ። ከዛም ከነዚህ ከሶስቱ አማራጮች ውስጥ ታች ላይ ሶስተኛው ላይ የምትመለከቱትን private DNS provider host name የሚል አለ። እሱን click ታደርጋላችሁ። በመቀጠልም መጻፊያ ነገር ይመጣላችኋል። እዚህ መጻፊያችሁ ላይ የሚከተለውን ትጽፋላችሁ። DNS ትላላችሁ ወይም ደግሞ ከጎን አስቀምጬላችኋለሁ። ጽፋችሁ ከጨረሳችሁ በኋላ save የምትለዋን click በማድረግ save ታደርጉታላችሁ ማለት ነው። በዚህን ሰዓት ምንም አይነት ማስታወቂያ ወደ እናንተ ስልክ እንዳይመጣ ያደርግላችኋል። እሺ፣ ነገር ግን ሁሉም ስልክ ላይ የምታዩትን ነገር ለማግኘት ተመሳሳይ step የለውም። So እንዳታጡት። ወደ ኋላ ትመለሱና setting የሚለው ጋር መጣችሁ private DNS ብላችሁ በመጻፍ search ማድረግ ትችላላችሁ፣ ወይም ደግሞ አሁን ያሳየኋችሁን method መጠቀም ትችላላችሁ። ቅድም ስንከፍተው ማስታወቂያ የነበረው application ነበረ። እስኪ አሁን እንክፈተውና ማስታወቂያ አለ ወይስ የለም የሚለውን check እናድርግ። እንደምታዩት ምንም አይነት ማስታወቂያ ከዚህ application ላይ የለም ማለት ነው። እንደዚህ ያደረጋችሁ ማስታወቂያዎችን በሙሉ ማስወገድ ትችላላችሁ። የዛሬው ቪዲዮ ይህንን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁት እንደተለመደው like ማድረግ አትርሱ። በቀጣይ ቪዲዮ እስከምንገናኝ bye bye፣ ቻው።